እኔ የዛሬ አሁን አንድ አመት ሊሞላኝ ነው። ከስራ እየሰራው እያለ ለአጋጣሚ ታምሜ ነው የሄድኩት ወደ ሕክምና ማለት ነው። እና ስራ ላይ ሆኜ ያልበኝ ነበር ምናምን ያላወኩም፣ ሽንት ያሯሩጠኛል ሽንት። ከዛ በኋላ እዛ ያለ ሰው ነው አይቶኝ አንተ ሕክምና መሄድ አለብህ፣ በዚህ ቅዝቃዜ ሰዓት እንዴት ነው የሚያልብህ ያለው፣ የጤና አይደለም የጉዳይ ሂድ አለኝ። ሄጄ ራሴ ሕክምና ሄጄ ልክ እንደገባው ደነገጡ ዶክተሮቹ። 3 ሳምንት መተኛት አለብህ maximum አሉኝ። ምንድነው ስራችሁ ስኳር እንዳለባት አታውቁም ያሉኝ። ኧረ እኔ አላውቅም አልኳቸው። ደነገጡ፣ አስተኙኝ። 3 ሳምንት ሕክምና ተኝቼ መርፌ አስጀመሩኝ ማለት ነው። መርፌ ይወጉኛል። ከዛ ከ3 ሳምንት በኋላ ደብዳቤ ጽፈው ሐኪም ጋር ሂድ አሉኝ። ሐኪም ጋር ሲሄድ አንተ 13.5 ነው የነበረው ለዛን ጊዜ እና type 1 ካሉኝ እኔ ደነገጥኩ። በቃ ምንም የማላውቀው ጉዳይ ነው፣ ደነገጥኩ። ከዛ በኋላ በቃ ጀምር መርፌም ብለው በቃ እዛው ሕክምና ውስጥ ያለው ራሴን መውጋት ያስተማሩኝ አዘውልኝ ቤት በቃ 18 ጠዋት፣ ምሳ ሰዓት ላይ ደግሞ ወደ 6፣ ማታ ደግሞ እንደዛው እያየሁት እጄ ላይ የሚለጠፍ አለ፣ sensor የሚመስል የሚለጠፍ፣ እሱን አዘዙልኝና ለጥፈውልኝ ማለት ነው። በቃ ሞባይል ላይ ነው control ማድረገው ደሜን። ደንግጬ እያለሁ እንዳጋጣሚ አንተን ያገኘው ማለት ነው። ልክ አንተን እንዳገኘው ልክ ስሰማ በቃ በጣም ፈርቼ ነበር። በቃ ሞት ላይ መሰለኝ፣ በቃ ማላውቀው እንዴት ነው አስሬ መርፌ የምወጋው ብዬ ደንግጬ ነበር። ከዛ ወንድሜ ደግሞ አሜሪካን የሚቀመጥ አለ፣ ለእሱ ነግሬው እሱም ስኳር አለበት ግን የሱ type 2 ነው። ከዛ አንተ አትደንግጥ ወንድሜ፣ በቃ ምንም ችግር የለም፣ በቃ የመጣው ነገር መቀበል ነው። በቃ ያለውን ብቻ አበላልህን ቀይር አለኝ። በቃ እሱ ብዙ እውቀትም የለውም ወንድሜ። ከዛ ያንተ ልክ እንደሰማው እኔ totally በቃ ዳቦ፣ ፓስታ፣ ሩዝ አቆምኩ። አንተ እንዳልከኝ በቃ ጠዋት እንቁላል ፍርፍር፣ አቮካዶ እያደረኩ እበላለሁ። አስኳሉን እያወጣሁ አንዳንዴ አንዳንዴ ከነ አስኳሉ አምስት እንቁላል፣ ከዛ አሳይን፣ ከዛ ዶሮ፣ Lachs አክሳም እንደምትለው Lachs ም እዚህ ያለ ጀርመን እየበላው በ3 ወሬ የህክማን ነው ህክምና test ሲያደርጉኝ ዶክተሯ ገረማት። እንዴት 5 ነጥብ ነው 6.5 መጣ። እና ገረማትና ምንድን ነው ያደረግከው አለችኝ። ወዲያው YouTube ላይ ገብቼ አሳየኋት፣ ያንተን አሳየኋት። እንዲህ እንዲህ ዶክተር አለ እሱን ነው የምሰማት አሉ። የት ነው የሚቀመጠው አለችኝ። ኢትዮጵያ ነው የሚቀመጠው አልኳት። ይሄ extreme ሆነ እንዴት በአንዴ እንደዚህ ነው ታዲያ? ከ13.5 ነው የነበረው። እንዴት ሊሆን ይችላል አለች። በቃ እንደዚህ ነው፣ በቃ እኔ ሌላ ምንም የማውቀው ታሪክ የለኝም። እሱን ሰማሁ፣ እሱ በሚለኝ እከታተላለሁ። አንቺ ያልሽኝን መርፌ እየተወጋ ነው አልኳት። ከዛ በኋላ እንደዚህ ከሆነማ መቀነስ አለብኝ መርፌ አለችኝ። በቃ የግድ መቀነስ አለበት አለችኝ። ከ18 በአንዴ 10 ነው 6 አውርዳ 12 ተወጋለች የጠዋቱን። ከዛ በኋላ ደግሞ ወጥቼ ደግሞ በአንተ ባልከኝ walk እያደረግኩ አመጋገቤን እንደምጠይቀ ዶሮ chicken breast ነው የምገዛው፣ Lachs ኤን እየበላው በቃ ምንም ዳቦ አልጠቀም አልጠቀም ሰላጣ እያደረግኩ እበላ ነበር። 3 ወር ሞቴ ደግሞ ደግሜ ስሄድ ደግሞ 5.3።
Yep.
የዛኔ ሴትዮዋ በቃ ደነገጠች። በቃ ዶክተሯ ደነገጠች። በቃ ይሄ miracle ነው አለች። እኔ ያለችኝ በቃ ወደ 20 ዓመት ዶክተር ያለችኝ እንደዚህ አይነት ነገር ምንድን ነው አለችኝ። እኔ በቃ ይሄን ነው ይሄን ያሳየሽን ዶክተር እሱን ነው follow የማደርገው፣ በቃ እሱን እከታተለው፣ በቃ እኔ በቃ ሱስ ሆኖብኝ አስር እሱን ነው የሚያልኳት። ከዛ በኋላ አመጋገብ ቀይሬው አንዳንዴ እሷ ባለችኝ መሰረት ስወጋው ስኳሬ ይወርድና ያንቀጠቅጠኛል፣ በቃ ያልበኛል ስለሚወርድብኝ።
Hypo, yes.
ከዛ እሷ ጋር ሳልል እሷንም ሳላማክራት ራሴ risk ወስጄ እንትኑን ኢንሱሊኑን አሳነስኩት። በቃ ሶስት ሶስት አደረኩት። የዛኔ ተስተካከለ። ከዛ አሁን ባለፈው ቀጠሮ ነበረኝ ሲሄድ እንደገና ደግሞ 5.2 ሆነ። ከዛ በኋላ እኔ ቀንሼዋለሁ፣ አላወቀችም እሷ መልሳ ቀንሷለችኝ። እኔ ቆሪ ቀንሼዋለሁ፣ 3 ወር አታውቅም እሷ። ከዛ በኋላ ስታይኝ ሚዛኔ ደግሞ ብታይ ሚዛኔ መጀመሪያ 76 ነበር ስታመም፣ እኔ ሰውነቴ ወፍሬ ነበር። ቁመቴ ሜትር ከ75 ነኝ። አሁን ሚዛኔ ደግሞ ስታየው ደግሞ ወርዶ ወርዶ አሁን 62 ነው ያሉት ሚዛኔ ከ76።
ከዛ በኋላ አለችኝ አሁን ባለፈው ከዚህ በኋላ ግን መጉደል የለብህም፣ ሚዛን ግን በጣም እየወረደ ነው፣ ራስን እየጎዳ ነው። እኔ እየበላሁ ነው፣ እየጠገብኩ እየበላሁ አልኳት። ከዚህ በላይ መውረድ የለበትም አለችኝ ዶክተር። በቃ አለችኝ ራሱ አለችኝ። ጓደኞቼ አሁን ሲያገኙ እንደዛ ነው የሚሉኝ። እንደዚህ አንዳንዶቹ ከሳ ይሉ ይደነግጡና ግን baby face በቃ ህፃን ልጅ መሰልክ ይሉኛል። እድሜ 40 ነው ዶክተር። እኔ
ቁመትስ?
ሚስቴ ራሱ ባለ ቁመቴ ሜትር ከ75 ነው። ባለቤቴና ልጆች አሁን ስዊዘርላንድ የሚቀመጡት፣ እኔ ብቻዬን ነው ጀርመን የምቀመጠው። አሁን ባለፈው እረፍት ሄጄ ባለቤቴ ደነገጠች። በቃ ህፃን ልጅ ተቀየርክ አለችኝ። ህፃን ልጅ ተቀየርክ፣ በቃ ህፃን ልጅ መሰልክ አለችኝ። በቃ ባለቤቴ ደንግጣ። እኔ አንተ ህፃን ልጅ መሰልክ፣ እኔ አብረን ስንሄድ እኮ በቃ እኔ በእድሜ የምበልጥ ነው መስሏቸው እሷ ራሱ ያለች።
የሚገርም ነው እባክህ።
አዎ ዶክተር በጣም ነው የማመሰግነው። በቃ እኔ በቃ ስለ ምን ማለት እችላለሁ። በቃ እኔ እዚህ እኔ ክርስቲያን ነኝ። Church ሁላ መስክሬያለሁ ስለ አንተ ጉዳይ ማለት ነው። በቃ ለፓስተሩ አወራሁት። በቃ እንዲህ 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 ሰው ነው፣ በቃ ይሄ ትክክለኛ አገልጋይ ነው። በቃ ይሄ በቃ ጌታ እየተጠቀመበት ነው። በቃ እሱ የሚናገረው ቃል፣ ከአፉ የሚወጣው ቃል ራሱ በቃ መንፈሳዊ ነገር ነው። በቃ ለእኔ ይነካል። በቃ ስብከት መሰብክ ነው የሚሰማኝ። ሰማ አንተን በቃ መንፈሳዊ ነገር ነው የሚሰማኝ፣ ይነካኛል። ቃል ራሱ የምትናገረው ነገር ብርግ ነው የሚያደርገኝ በቃ። እና በቃ ሞራሌ በቃ አሁን በቃ በጣም ሞራሌ ጨምሯል። በዛ ላይ በቃ ድሮ ደንግጬ ነበር መጀመሪያ። አሁን አንድ አመት ሞላኝ። በቃ አሁን ያው ወር 7 በዚህ ቀን ሰው የታመምኩት አሁን አመት ሞላኝ። በቃ ምንም ፍርሃት የለብኝም። በትንሽ ኢንሱሊን ነው ጠዋትና ማታ ነው የምወጋው። በቃ እና አሁን ዶክተር እኔ አሁን የምለው በቃ ዶክተር ግን እኔ አንድ ጥያቄ የሆነብኝ አሁን type 1 በቃ የሚቀየር ነገር አይደለም። በቃ ወደ ኪኒንም አይቀየርልኝም አይደለም?
Check አድርጋ። አሁን እናንተን ሀገር አሰራር አላውቀውም። እኛ ሀገር አሁን ኢትዮጵያ ምንም አይነት ምርመራ ብትፈልግ ሄደህ ትሰጣለህ በራስህ ጊዜ ማለት ነው። So እናንተ ሀገር ያለው system እንዴት እንደሆነ አላውቅም። ምርመራውን እና check ማድረግ ትችላለህ። C-peptide ብለህ C-peptide test ጣፊያ በቂ ኢንሱሊን እያመረተች ነው አይደለችም? ገብቶሃል? ምንም ኢንሱሊን እያመረተ ካልሆነ type 1 ነህ ማለት ነው። ብዙ ኢንሱሊን እያመረተ ከሆነ type 2 ነህ ማለት ነው። ዝቅ ያለ low normal የሆነ በትንሹ እያመረተ ከሆነ ደግሞ LADA የምንለው የስኳር አይነት ነህ ማለት ነው። እና C-peptide check አድርግ።
Type 1 መሆኔ ነግረውኛል እኮ።
No፣ አሁን type 1 ከ maybe ብዙ ጊዜ type 1 ብለን የምንለው የዚያን ቀን ሆስፒታል በሄድክበት situation ነው። ስኳር ከፍ ብሎ DKA ላይ ገብቶ ምናምን በመሆኑ ነው type 1 ሊሉ የሚችሉት። አሁን ያልኩህን ያዝ ወይ በውስጥ communicate አድርገንና እናወራለን። ስልክ የእነ መቅደስን ስልክ ያዝና በውስጥም communicate ታደርገናለህ። C-peptide test፣ C-peptide comment ላይ ጽፉልናል። C-peptide።
Okay። አዲስ አበባ መምጣት ያው ፕላን አለኝ። ልመጣ ስመጣ ነው በአካል አገኘሃለሁ።
Yes፣ ምሳ አብረን እንበላለን።
በቃ እንደዛ ፕላን አለኝ። ከባለቤቴና ልጆቼን ይዤ መምጣት አሁን ፕላን ይዘናል። አዲስ ዓመት ላይ December ላይ እንመጣለን ተባብለናል። ስመጣ በቃ የመጀመሪያው አንተን ለማግኘት ነው የምፈልገው ዶክተርዬ።
Yep፣ በርታ።
በጣም
እስከዛ ግን communicate እናደርግና
እሺ፣ የመቅደስ ስልክ ይዘዋለሁ። እሺ ዶክተርዬ፣ እንትን ስለ ዶክተር አሁን ሚዛኔ አሪፍ condition ላይ ያለሁት 62 ነው ያለሁት፣ ሜትር ከ75 ነኝ።
Yeah፣ መጥፎ አይደለም። Because አሁን ሚዛኑ ምንድነው ነው ገብቷል። የቀነስከው ቅድም በተመገብከው መንገድ ከሆነ fat ህን የቀነስከው ቦርጭን የሄደው muscle ህን
ቦርጬ እልም ነው ያለው፣ እልም እልም።
ለዚያም ነው የዳንከው። So ስኳሪ type 2 አይመስልም፣ type 1 አይመስልም፣ type 2 ነው የሚመስለው። በውስጥ እናወራለን።
በቃ ዶክተር በጣም ነው አመሰግነው። ጌታ አብዝቶ ብርክ ያድርግ። ልጆች ባለቤት ይባረኩ። በጣም wow። እኔ ለብዙ ሰው ነው share የማደርጋቸው፣ ብዙ ሰዎች ነው በቃ ምልክላቸው በውስጥ በቃ ያንተን ብዙ ሰዎች።
እሺ፣ አረጋለሁ አረጋለሁ።
ወንድምህንም አደራ እንግዲህ አሜሪካ ያለውን ወንድምህንም ደውልለትና ምግቡን እንዲቀይር አድርግ። Type 2 ያልከውን።
የሚገርም brother አልሰማም ማለት 9 ዓመት ሆኖታል። Type 2 ነው። እስካሁን ድረስ እንጀራ ነው የሚጠቀመው እሱ፣ ይቀጠቅጠዋል። በቃ አንተ እንደምትለው።
ቀጥቅጠው በለው፣ እምቢ አለ።
አዎ በቃ እንጀራ በጣም በፍቅር ነው የሚሄደው። ሌላ ምግቡ ቀይሯል፣ ግን እንጀራ ግን በቃ መተው አልቻለም። አሁን የሱ ቦርጭ ቁጭ እንዳለ በቃ እስካሁን።
ስልኬን ስጠው ይደውልልኝ።
እሰጠዋለሁ እሰጠዋለሁ። እኔ ያልኩት በቃ እኔ ካንተ በኋላ እንደታምሜ እኔ እንደተለውጬ አንተ ስመክር አሁን የመጀመሪያ brother የመጀመሪያ ወንድሜ ነው እሱ ትልቅ ነው፣ 56 ነው እድሜው። እኔ እንደዚህ ስለ እንዴት ስለ ጊዜ በቃ አንተ እግዚአብሔር ረድቶሃል። በቃ እኔ ደግሞ አንድ ቀን ደግሞ ልክ እናንተ ወስናለሁ እንጂ ያለ እንጀራ መኖር አልችልም ነው የሚለው እሱ።
ወይ ያለ አይኔስ በለው፣ ያለ አይኔስ፣ ያለ ኩላሊቴስ።
አይኑ ተይዟል ተይዟል። ያለ መነጽር አያነብም አሁን።
Yes፣ ይሄው ይሄ warning sign ነው። ይሄን ካልሰማህ ደግሞ ሌላ ከፍ ያለ ነገር ይመጣል ብለው።
እሺ ዶክተር እነግረዋለሁ። ዛሬ ራሱ live አስገብተኝ እንዳወራው ከአንተ ጋር እንደመሰከር ሁሉ እነግረዋለሁ። አሁን እደውልለታለሁ። በጣም ነው የማመሰግነው። በጣም ነው የማመሰግነው ዶክተር።
ነበርኩኝ ከ4 ወር በፊት። ከዛ የተለያዩ diet ኦች ምናምን ተጠቅሜ ወደ 70 ገባው። ከዛ በኋላ ግን ኪሎዬ stuck አድርጎ በቃ በጣም አልነቃነቅ ብሎኝ ነበር እና አንተ ወክና ምግብሽን አስተካኪ ምናምን ምናምን ብለህ አልከኝ። Keto ነበር actually የምጠቀመው የ diet አይነት keto ነበር እና high fat የሆኑ ምግቦችን በጣም እጠቀም ነበር። በቃ ቡና በቂቤ ነው።
ካደረግነውና ከቆመበት ተነሳ። አሁን ተንቀሳቀሰ።
አዎ ዶክተር፣ በጣም በጣም ተንቀሳቀሰ። በጣም ለውጥ አለው። ምርመራም አድርጌ ነበር። እናቴም አባቴም ስኳር በሽተኛ ናቸው actually፣ ያም ፍርሃት ነበር እና አንተን በጣም ነው የምከታተልህ። አሁን አይደለም በቃ እንዴት ብዬ ልበል ቆይቻለሁ በጣም አንተን መከታተል ከጀመርኩኝ እና በቃ ሁሌ ለሰው suggest አደርጋለሁ። Specially ስኳር በሽተኛ ነኝ ምናምን ለሚል ሰው እባካችሁ ዶክተር ቤሪን ስሙት ምናምን እላለሁ። ማለት የጤናን ነገር በጣም አቅልለህ አውርደህ በሚገባን ቋንቋ እውነት ዶክተር በጣም በጣም አመሰግንሃለሁ። በጣም ትልቅ ሰው ነህ። በጣም ይሄን ማንም ሰው ሊረዳው በሚችለው መልኩ ማለት random person አንድ ቪዲዮ አይቶ ተግብሮ ህይወቱን መለወጥ ይችላል። ስኳሩን reverse ማድረግ ይችላል። እና በቃ በጣም ነው የምገረመው። ሁሌ እንደ አዲስ ነው የማዳምጥህ። Like ሱስ ይዞኛል። ስራ ቦታ ሆኜ 2:30 እከፍታለሁ። በቃ ቪዲዮዎቹን ሁሉንም አዳምጣለሁ፣ ሁሉንም ማለት ነው። እና በቃ በጣም በጣም influence አድርገኸኛል። በዙሪያ ላሉ ስራ ቦታ ላሉ ሰዎች ይህን ሰው አዳምጡ ማለት እኔ ስለ እንጀራ ምናምን እንጀራ አቁሙ እንዲበሉ ስል ሰው በቃ በጣም ይቃወመኛል። እንጀራ ምን አድርጎ ነው እንዲህ የምትነሱበት ምናምን ይሉኛል። እና ሰው አይረዳም። ከነበረን ከተመሳሳይ ህይወት ሁላችንም መውጣት አንፈልግም። እንጀራ ትክክሉ ምግብ ቢሆን ይሄ ሁሉ በ percent ኢትዮጵያ ውስጥ እርግጠኛ ነኝ ኬክ እየበላ በርገር እየበላ አይደለም ስኳር የያዘው። በጣም አብዝተን የምንጠቀመው ምግብ እንጀራ ነው። እኔ በራሴ መመስከር እችላለሁ። የሁሉ ቦርጭ ያመጣብኝ yes እንጀራ በወጥ ነው። እኔ ዳቦ አልበላም፣ ቡና በስኳር አልጠጣም። እንጀራ ግን 24 ሰዓት እመገባለሁ። ፍርፍር በጣም እበላ ነበረ እና በቃ እሱ ነው ራሴ ምስክር ነኝ። ይሄ ሁሉ ሰው አሁን ከ10 ሰው አራት ሰው ስኳር በሽተኛ A1C ው ከ5 በላይ የሆነ ይመጣል። So ይሄንን በቃ እንጀራ በወጥ ስለምንበላ ነው። Truth ነው መቀበል ነው። እንጀራ መጥፎ ነው ብንል for the time being ችግር የለውም። እያዳንን እስከመጣን ድረስ አንድን ሰው ከስኳር እያዳንከው ከኮሌስትሮል እያዳንከው ከሆነ wrong information አይደለም እዚህ ጋር እየተሰጠ ያለው፣ ትክክለኛ ነገር ነው። እና እኔ በግሌ በጣም አመሰግንሃለሁ። በጣም ትልቅ ሰው ነህ። በጣም ጤናን እንዲገባን medical word ኦች ለማይገባን ወይ ግራ ለተጋባን ሰዎች፣ even እድሜያቸው ለሄደ ምን ማለት fat ምን እንደሆነ፣ ፕሮቲን ምን እንደሆነ፣ የትኛው ለሰውነታችን እንደሚጠቅም በጣም በቃ to the ground ወርደህ አስረድተህናል እና እግዚአብሔር እድሜ ጤና ይስጥህ ያኑርህ እና እባክህ እንዳይሰለችህ ማለት ብዙ ነን ተከታዮች፣ ብዙ ነን የምንሰማህ ዶክተርዬ፣ እንዳይሰለችህ በጣም ትልቅ ሰው ነህ። እግዚአብሔር ያክብርልን፣ ልጆችህን፣ ቤተሰብህን ይጠብቅልን።
አመሰግናለሁ። በጣም የልጅ መራቂ ነሽ። በጣም አመሰግናለሁ። እንግዲህ purpose ኤን cause ኤን ጠንቅቄ አውቃለሁ እና ይሰለቸኛል ብዬ አላስብም። በተቻለ ሁሉ እንዲሁም comfortable አልሆነው ሰውን እንደ complicate አደረኩ እንደው የሆነ እንደው ይረዱኝ ይሆን ያ ነው የኔ ጭንቀት። የሚገርምሽ ነገር ነው።
በፍጹም።
በዚህ ልክ የተረዳችሁ ከሆነ ደስ ነው የሚለኝ።
አዎ፣ በጣም በጣም ነው የሚገባው። ሁለት ቪዲዮ በቂ ነው ያንተን ለመስማት፣ ሁለት ቪዲዮ በቂ ነው። ከሰውነታችን ጋር የሚሄደውን ነገር ለማድረግ ደግሞ more ማንበብ፣ more ማንበብ፣ ከዛ ደግሞ አንተን በደንብ መስማት። እና እኔ እንዳልኩ ነው። አሁን everyday እሰማሃለሁ። Everyday አሁን ወደ 5 ወደ 6 ወር ሆኖኛል። አሁን 64 ኪሎ ነኝ፣ ሜትር ከ55 ነኝ። I think መሆን ያለብኝ ኪሎ 51 ነው።
ያውቀዋል ሰውነትሽ።
የወገብ ልኬቴ 88 ነው።
ያውቀዋል ራሱ የመጣ ይመጣና ሲጨርስ stop ያደርጋል።
እየጣርኩ ነው። Walk አደርጋለሁ።
አምሮብናል። ልጅነታችን መጥቷል።
አዎ በጣም ዶክተር፣ በጣም color ኤ ተስተካከለ። ጥቁር አድርጎኝ ነበር። በጣም በቃ ጥቁር ማዲያት ምናምን እንዲኖርብኝ አድርጎ ነበረ እና አሁን በቃ color ኤ ቀላ፣ ሰው ሁላ ቀላሽ ጄሪ ምናምን ይለኛል። እና ምን አድርገሽ ነው ሲሉኝ ምንም ያደረኩት የለም፣ ምግቤን ግን አስተካክያለሁ እላቸዋለሁ። ሁሌ ምግቤን አስተካክያለሁ። አይደለም በአንተ አይነት እውቀት ያለ ሰው፣ እኔ ትንሽ እውቀት የማውቀው ዶክተር ለሁሉም ሰው ነገር እፈልጋለሁ። ዝም አይለኝም። Like ዝም ማለት አልችልም። ለሁሉም ባወራና ቢጠቀም
ምግብ የተበላሸ
አዎ።
Yes፣ በምግብ የተበላሸን ፊት፣ በምግብ የተበላሸን ማዲያት የትኛውም ሎሽን፣ የትኛውም ክሬም፣ የትኛውም face mask አስተካክልም ቢያጭ።
እውነት ነው፣ እውነት ነው፣ እውነት ነው። በጣም ምግባችንን ካስተካከልን even ከ mood ኣችን ጋር
እንግዲህ እዚሁ የፈጠርነው። እጅግ አመሰግናለሁ። ጥያቄ ካለሽ ካልሆነ ጎበዝ በርቺ።
በጣም አመሰግናለሁ ዶክተርዬ፣ በርታልን። እኔ በቃ ላመሰግንህ ነው። በጣም ነው ማመሰግንህ። ትልቅ ሰው ነህ። እንዳይሰለችህ ማለት አንተ በጣም ብዙ ሰው motivate ታደርጋለህ። እዚህ ጋር ወጥተህ የምትናገረው አቅም ያለው ሰው መጥቶ ይታከማል፣ ያንተን ነገር እንትን ይላል። አቅም ለሌለን ለእኛ ደግሞ lifestyle ኣችንን ቀይረን ቤተሰባችንን አስተካክለን ጤነኛ መሆን እንችላለን እና እግዚአብሔር ይባርክ ዶክተር። ድንግል ማርያም እድሜ ይርዘም። እሺ፣ በጣም አመሰግናለሁ ስላስገባኸኝ። እሺ ዶክተር፣
Thank you በጣም ጎበዝ ጎበዝ ልጅ። ወጣቶች ሰምታችኋል። Okay፣ በልጅነታችሁ ፊታችሁ እየተበለሻሸ ያለ ማዲያት፣ ብጉር፣ የማርገዝ chance everything እንደዚህ distorted እየሆነባችሁ ያላችሁ ልጆች ምግባችሁን ቀይሩ። Simple, change your diet፣ የምግባችሁን quality ቀይሩ። ፍቅር connection poor ይመስለኛል። I wish እንግዲህ መቀጠል ብንችል።